ተመልሰን መተናል። በመከታተል ላይ የምትገኙት የሳምንቱ ጨዋታችንን ነው። እኔ ሰመረ ባሪያው እባላለሁ። ኤንቢሲ ላይ የሳምንቱ ጨዋታን ዘወትር በዚህ ሰዓት ነው የምታገኙት። ብዙዎች የምትልኩልኝ ሀሳቦች አሉ፣ እነሱን ማካተታቸዋለሁ። ብዙ ማነሳቸው ፕሮግራሞች ላይ ምስሎችም አሉ የምትልኩልኝ። እንግዲህ ከምትልኳቸው ምስሎች መካከል ደግሞ መረጥ መረጥ አድርጌ ለዛሬ ያዘጋጀሁላችሁን እንደሚከተለው እናቀርባለን። እንደ ድሮ ጋዜጠኝነት አቀራረብ ተከታተሉ ይባላል። ወደ መጀመሪያው ምስላችን እናልፋለን። ምስሎቹን መርጬ ያቀረብኩላችሁ ብዙ ምስሎች ይመጡልኛል። ባይዘ ምስሎቹ ዋና እናንተ የምትልኳቸው ምስሎች የምፈልጋቸው እኔ ከምስሎቹ ተነስተን አንዳንድ ሀሳቦች እናነሳለን። ምስሎቹ informative አይደሉም። ምናልባት social media ላይ ቀድማችሁ አይታችሁታል ምስሉ ነው። አንዳንዱ ደግሞ እውነት ለመናገር አምናም የነበረ ምስል ነው። ግን እሱ ምስል ጋር ተነስቶ ችግሩ ወይ እስካሁን አልተወገደም ወይ እንደዚህ አይነት ችግር በየበራችን ላይ አለ፣ እንደው ልናነሳበት ፈገግ የሚያስብለን ከሆነ ደግሞ የዛሬ 10 ዓመት የተደረገ ነገር ቢሆንም ተያይዘን ፈገግ ማለት አለብን። ወደዚህ እንገባለን። ይሄ ግጭት ስብሰባ ነው የመሰለኝ እኔ። ይሄ ግጭት አይቼ አላውቅም። ምንድን ነው አዲስ አበባ ከተማ ውስጥ እኔ ማን አሁን ማን ጥፋተኛ እንደሆነ ሁሉ እየጠፋብኝ አደጋ ላይ በቃ የሆነ ስብስብ የሚመስል ግጭት አለ። መንጃ ፍቃድ ከየት እንደምታመጡ አይታወቅም። ግማሾቻችሁ ቤት ተቀምጠ እንደ ፒዛ ይመጣላል። እንደ ባለፈው የቦሌዎቹ ሰዎች ለቤቢዬ መንጃ ፍቃድ ደረቅ ሁለት ላክልኝ ምናምን እንደተባሉ ተደውሎ ቤቢ ደረቅ ሁለት አይደርቅበትም ግን አይ ይረጥባል። ቆይ እንደዚህ አይነት አሁን ታዞ በፕሪስክ እንደዚህ የሚመጣ መንጃ ፍቃድ አለ። በዛ ላይ የሚያጠፋው ባለመኪና ቁጣው እንዴ ራሱ አጥፍቶ አተ ምናምን ይላል። ሀሳብ እኮ እንዳታመጣ እኮ ይሄ አሁን በቃ ማን ነው ይሄ ልወጣ ነው ለሚለው ያኛውም እየዞርኩ ነው ለሚለው ይሄም እየወጣ ነው። ወጪውን ጊዜ ወቀው ገቢውን ይሄ እንግዲህ የሚያጋጥምን ነው። እንደ አዲስ አበባ ውስጥ ከትራፊክ ነገር ጋር በተያያዘ የትራፊክ ፖሊሶች ልትቆጣጠሩት የሚገባቸው ብዙ ብዙ ነገሮች አሉ። አሁን አዲስ አበባ ውስጥ እኔ እየመሰለኝ የመጣው እውነቱን ነው የምነግራችሁ። በፊት አሽከርካሪው የለም እግረኛው እንትን እያለ እየገባ ብዙ ነገሮች የሚደረጉት ያው በእግረኛው እንትን አሽከርካሪው የተሰቃየ በቃ እግረኛ እኮ ያስቸግራል እኮ እዚህ ሀገር ነው ይባላል። እኔም ራሴ በፊት እንዲህ ሲሻገር መንገድ ኧረ ቆይ እስኪ ይለፉ አሳልፏቸው ይብራ ምናምን እላለሁኝ። ያው የጨዋ ዜጋ አይነት ኃላፊነት ማለት አሁን ስረዳው አንዳንድ ሳይ አዲስ አበባ ውስጥ የምናሽከረክረው በእግዚአብሔር ቸርነትና በቃ እንደዚሁ በሆነ እንትን ነው፣ በተፈጥሮ ሕግ ነው። ፍሰት መቼም ተፈጥሮ ከሄድክ መቼም ከሆነ ነገር ጋር ትጋጭም ይቆማል እንጂ የትራፊክ ሕግ የሚነሳው ሲጋጭ ብቻ ነው መኪና። ከዛ በፊት ደስ እንዳለው ነው ሰው የሚሰራው። አስፓልት ላይ የተሰመረው መስመር ተውት፣ አታስምሩ። ቀለም ለምን ይባክናል? የድሃ ቤት ይቀባበት። ማንም ሰው እኮ በዛ መስመር ላይ ነድቶ አያውቅም እኮ በቃ መስመሩን ሆዱ ውስጥ ከቶ ይሄድልሃል። በዚህ ጋርና በዚህ ጋር ከዚህም እዚህኛው ጎማ እዚህኛው ላይ፣ እዚህኛው ጎማ እዚህኛው ላይ፣ አንተ ከኋላ እዚህኛው መስመር ውስጥ ሆነ በዚህ እንዳትሄድ ትሸርፈዋለህ፣ በዚህ እንዳትሄድ ትሸርፈዋለህ። መሀሉ እንዴ እንደዚህ ቆመ እኮ መሀል አይታይም እኮ። ሌላ ሀገር እኮ እንደዚህ ቆመ በዚህ መኪና ያልፋል፣ በዚህ መኪና ያልፋል። መሀል እኮ space እኮ አለው መሀል። እዚህ ሀገር ለዛ ነው ለካ ትራፊኮቹ አስፋልት ዳር የሚቆሙት። እኔን ይዘውባችሁ ነው አየር ይዘውባችሁ። እዚህ ቀጣይ ምስላችን እንመልከት። ግራ የሚገባ ነገር ነው እና ይሄንን መቆጣጠር ያስፈልጋል። አለና lane ን ጠብቀህ እንድትነዳ ምናምን እንዳትል። ሶስት lane ተሰምሮ አምስት መኪና ነው የሚሄደው። ተከባብረን ነው የምንሄደው እንጂ እንደ መንገዱ አይደለም ይላል። ደግሞ እንትን ቸኩሎ እኮ ነው ሊሸቅል መኪና ራይድ ይዞ አክብረኝ ረፍዶብህ ነው። ከዛ በኋላ ልክ ጎንን ስነካ ትወርዳለህ። ጫርከኝ እንትን አልከኝ እንደዚህና እንደዚህ መኪና ተነካክቶ እንደዚህና እንደዚህ ውስጡ ንፋስ እኮ ያስገባ እንደዚህ ተነካክቶ ከ4 ሰዓት እስከ 9 ሰዓት ትቆማለህ መንገድ ላይ ይለካ አይለካ በጥፍር ቀለም የሚጠፋ እንትን። እስቲ ቀጣይ ምስላችን ይሄ ምንድን ነው? ይሄን ብቻ አስረዱኝ። እኔ ምንድን ነው ይሄ ነገር? እንትን manhole የሚሉት አይነት አስፓልት ላይ ፖሴቲ ቀዳዳ እኮ ነው። ቀዳዳ ታዲያ ከአስፓልት ጋር ይጣበቃል እንጂ ቀዳዳ ይቆማል? በባህሪው ቃሉ ራሱ ቀዳዳ እኮ አይቆምም። ቀዳዳ flat ነው ሲፈጠረው እንደዚህ እንጂ አሁን ይሄ እና አሁን ከላይ ያለችዋን ብረት መክፈት ለምን አስፈለገ? ወይን ከፍቼ አልገባም እንዴ? ዋናውን ነው ይከብዳል። ይሄ አሁን በቃ careless አሰራር እኮ ነው። የሆነ ነገር ብቅ አለበት ቀዳዳ ውስጥ የሆነ ነገር ማድረግ ፈለገ። እስቲ ትቦ ባለፈው ከገዛ ነው የተረፈ ያኛው አለ አንጣ ውስጥ ብሎ ከተተው። አይ ታች ድረስ እኮ አይገባም ትንሽ ይተርፋል። ተው ክደ ነው ይትረፍ። እንደዚህ እየዞሩ ይሄዳሉ። ቅድሚያ እንኳችሁ ሹፌሮቻችሁ መጡት እየዞሩ በቃ ተው አዙረኝ አታዙረኝ ነው። እና ይሄ መሀል መንገድ ላይ ቆሞ ስታየው ድንግጥ ትላለህ። ምንድን ነው እየተካሄደ ያለው? የሆነ እንትን ነው ይመስለው የሆነ እንዳትሄድ blockage ነው እንጂ መሀል አስፋልት አይመስልም። ከዜብራ አጠገብ ሰው እንዳይጋጭ ነው አለኝ አንዱ።
እዚህ ጋር ሲያልፍ፣ በዜብራ ላይ ሲያልፍ መኪና እንዳይመጣበት እና ስናልፍ ለምን የሆነ ነገር አታደርጉልንም እንደዚህ ወይ የሚያዝ? እስቲ ቀጣይ ምስላችን እንመልከት። እንደው የከተማችንን ጉድ ነው። ሰውም የሚያየውን ይልክልኛል። እኔ እናንተ አቀርብላችኋለሁ። የሚያየውን ይሄ እንደዚህ ነገር አጋጥሟችሁ ያውቃል? መንገድ አበዛውባችሁ ዛሬ ገና ጨምራለሁ አለኝ የተወሰነ። እኔ እኮ እንደዚህ አሁን በ200 ሜትር ርቀት መኪና ማለፊያ ጠፍቶ አደባባይ ላይ ሰው መጠባበቅ አቅቶት እንደዚህ ተሳስሯል፣ እንደዚህ እንደዚህ ተሳስሯል አደባባዩ። በቃ ይሄ ወደዚህ ይሄ ወደዚህ፣ ከላይ ሆነ ስታየው መኪኖቹ እንደዚህ ተደርጎ የወደቁ ነው ይመስሉ እንጂ በስነ ስርዓት በመንገድ የመጡ አይመስልም። ከፎቅ ላይ እንደዚህ ስታየው የወደቁ ነው ይመስለው። አሁን እንደዛ አይነት መከራ እያየዘ እያለ እንደዚህ ስምንት ትራፊክ መንገድ ላይ አጋጥሟችሁ ያውቁ? ሰላማዊ ሰልፍ ከሆነ ጥያቄያችሁን ይዛችሁ የሚመለከተው ቢሮ ሄዱ። መንገድ ላይ ግን ሰው እንደዚህ ተቸግሮ አዲስ አበባ ውስጥ ያለውኝ እኔ ነገራችን ላይ ይሄ ምስል ከድሬዳዋ የተላከው እና ምንድን ነው እንደዚህ አይነት ነገር እያጋጠመኝ ነው፣ በቃ በየቀኑ ነው የሚያጋጥመን አለ። እኔም አዲስ አበባ ስለሚያጋጥመኝ እነግራቸዋለሁ። ማለፊያ መጠበቂያ አጥተን አንዱ ማን አለብኝ ባይ መጥቶ ያለ መስመሩ መጥቶ ዞሮ መንገዱን ዘግቶት ወርዶ ስልክ እያወራ እኔ ምልሽ ነገ ጠዋት ከአንቺ ጋር እንጨርሳለን፣ አሁን ስልኩን ዝጊ አቅርቢያት እሷን ምን ይላል። አውርዶ እኮ ነው መኪና መሀል መንገድ ላይ ቆሞ ነው። አንተ ቸኩላል ልትሄድ ክላክስ ብነፋ ምንድን ነው ኧረ ትራፊክ ያለ ትላለህ። አራት ሆነው ቆመውልህ አየህ ቲክቶክ የሚገርም እኮ ይባባላሉ። በቃ ጥፋ ጥፋ ነው የሚልህ፣ በቃ ተሰደድ ተሰደድ ይላል። ይሄ አለ እና ይዘቱ አልገባኝም። ውይይት ከሆነ ቢሮ ተወያይታችሁ ውጡ። ይህ አካሄዳችሁ የሰላማዊ ሰልፍ አይነት አካሄድ ከሆነ የሆነ መፈክር ያዙ እንድንለየው፣ ቢያንስ ስራ ላይ ናቸው እንድንል በሆነ ነገር print አድርጋችሁ ያዙ። ቀጣይ ምስላችን ከዚህ በላይ አልናገርም። ደስ ይለኛል ግን አልናገርም። ቀጣይ ምስላችን፣ አዎ ይሄ ምን መሰላችሁ የወደድኩት እኔ የቀብር አስፈጻሚ የሚለው logo artistic ነው። መጨረሻ እዚህ አካባቢ ነው ሁሌም። አሁን ይህንን በቢልቦርድ የሚበራ ብታደርገው ቀብር እንደዛ አይበራም። ቀብር በባህሪው ታች ነው። በቢልቦርድ በሚበራ አለ፣ ገንዘብ አለው፣ ሽያጭ ስራ አለ። ግን በሚበራው እንደዚህ በጌጣጌጥ ማድረግ አልፈልግም። ትክክለኛው የቀብር አስፈጻሚ ስራ ያው ወደ ትቢያው አካባቢ ነን ነው ሁላችንም። እንዴት አይነት እንደው ኪነ ጥበባዊ የሆነ እንደው መሸለም ያለበት ማስታወቂያ ማለት ይሄ ነው። በቃ እንደዚህ ነን፣ እዚህ አካባቢ ነን ነው። ምን ቀብር አስፈጻሚ የሚበራ አንተ ቢልጭ ቢልጭ የሚል ዲስኮ ቤት አረከው እንዴ? ትክክል። ሳጥንህን ታያለህ፣ ሎጎን ታያለህ። ሳጥን የት ሊገባ እንደሚችል ደግሞ እዚሁ area ውን ታያለህ። ያው አመቻችተህ ቀብዴን ከፍለህ መሄድ ነው። ኧረ እንደው ተጎዳን እንደው። የአንዳንዱስ ደስ ይላል እኮ በቃ። ይሄ ተሸላሚ ቀበር ወደ አይስቁ እኮ ነው። እስኪ ቀጣይ ምስሉን አድርግልኝ እስኪ። እንትን ነው፣ ጨካኝ ናቸው እዚህ ቤት። ማሳሰቢያ ነው። በረራ አለብኝ፣ ነገ መንገደኛ ነኝ፣ ሕፃን በመኪና ወይ ቤት ውስጥ እየመጥቼ ነው፣ ልጅ ከትምህርት ቤት ላወጣ ነው፣ ሐኪም ነኝ፣ በሽተኛ አስተኝቼ መጥቼ ነው ወዘተ ቅድሚያ አገልግሎት ለማግኘት ምክንያት ሊሆኑ አይችሉም ይላል። ስለዚህ ከዚህ ውጪ መሳሪያ ካላወጣ በስተቀር አለቀ። ምክንያቱ አንጀት መብያው አለቀ። በቃ ከዚህ በኋላ ጉልበት ነው የቀረው። እንዳለ አንጀት መብያው አንቀበልም አሉ። በቃ እንደ ለምዶባቸው አሉ። ወንዶቹ ራሱ ልጅ አስተኝቼ ነው የመጣሁት ቤት ምናምን ይላሉ። የኛ ሀገር ወንድ አሁን ልጅ ቤት አስተኝቶ አልቅሶበት አንድ ወንድ እሺ ጥሩ አባት ነው። ሁለት በስም አውቃቸው 16 ሰው ናቸው እንደዛ የሚያደርጉት። አሁን በቃ አገልግሎት ጣቢያ ላይ ያለ ችግር ነው። በቃ የሰልፍ ይሄ ማስታወቂያ ምን ያህል እንደመረራቸው ሰው ጥልት አድርገዋል። በቃ ሰልችቷቸዋልና እንዲህ አይነት ነገር ሊሆኑ አይችሉ። አንብበህ ነው የምትገባው። አቸኩላለሁ ካልክ ለምን ስትባል ይህን ነው የምታየው። ይሄን አልልም። ታስገባኛለህ አታስገባኝም፣ ወደ ጉዳይ ትገባለህ። እንደው ለፈገግታ ቢሆናችሁ ብዬ ነው። ቀጣይ ምስላችን እንመለከታለን። ቀጣይ ምስላችን፣ አዎ ይሄ አዲስ አበባ ከተማ ውስጥ speed brake እየተባለ በየሰፈሩ የሚሰራ ነገር አለ። እኔ speed በባህሪው brake መደረግ እንዳለበት አምናለሁ። Speed ጥሩ አይደለም፣ ጎጂ ነው፣ መሰበር አለበት speed ኡ። ግን መኪና መሰበር የለበትም። በገንዘብ የሚገዛ ነገር ነው። ይሄኛው ከመኪና አልፎ ልብ የሚሰብር ነው። Heart brake ነው። በቃ ይሄ ነው የሚያደርግ። በቃ ከፍለህ ገዝተህ መኪና ምንድን ነው እንደዚህ መኪና እኛ የለንም እና ሁሌም በ grid ነው። አንዳንድ ምቀኛ ሰፈር ይመስለኛል። አንዳንድ ሰፈር እንደዚህ የሚሰራው በቃ እንደዚህ ቆመ እንደዚህ አይነት speed brake የለም እኮ፣ የፊት ጎማ እንደዚህ ብሎ የሚወጣው፣ ከዛ መኪና ሆድህ ተፍቆ ብለህ ትወጣለህ። በቃ እንደዚህ አይነት speed brake አለ እንዴ ዓለም ላይ? እኛ ግን ከዓለም ስንኮርጅ የሆነ ነገር ለምንድን ነው ግን እንደው ኩረጃ እንኳን ያቅተን? በስነ ስርዓት level አለው፣ ሴንቲሜትር አለው የሚለካ። ሲጀመር የሰፈር ሰው አዋጥቶ የሚጠፈጥፈው ኮንክሪት አይደለም። በቃ መንገድ እንትን አለ፣ የሚለጠፈውን አድርጎ አላችሁም። በየሰፈሩ ልጆች አሉን፣ ሁላችንም ልጆች አንተ ምናምን እንዳትሉ ልጆች አሉን። መኪና በራችን ላይ ሲቅለበለብ አንፈልግም። ልጆቻችን ሊወጡ ይችላሉ። አያቶቻችን እናቶቻችን ሊወጡ ይችላሉ። ቁልቁለት አካባቢ ሊሆን ይችላል ሰፈራችን፣ መንገድ ዳር ሊሆን ይችላል። ይገባኛል። እንደዛ አይነት ሰፈር አድግ ያለው ኖር ያለው እኔም dangerous በቁልቁለት ደረጃ በር ላይ ቁልቁለት ያለበት፣ ግን speed brake ሲሰራ እንደዚህ እንዴ heart brake እንዴ ባለመኪናው ቁብጥሎ ስንት መከራ አይቶ ሹፌርነት ተሰጥቶት ይሆናል። እንደገና እዳ ቢገጨው ይቻለዋል እኮ፣ መኪናው ሆዱን ተመቶ መኪናውን ለማሰራት እኮ የሚያደርገው እንትን እኮ የሚያወጣው ወጪ በቃ እድሜውን ነው እኮ የሚጨርሰው። ዝም ብላችሁ ተመካከራችሁ እና እንትና አየለች በቀለ ጋሽ ዮሴፍ ምናምን ታበላችሁ ወጥታችሁ እንደዚህ ኮንክሪት አመተ አዋታችሁ፣ አንዳንድ ሰፈር አዋጡ። እኔ ከላይ ሰፈር አይደለም ታውቁታላችሁ እነማን እንደሆናችሁ። አዋታችሁ ሰፈር ለ speed brake ተብሎ ወረቀት ተበትኗል። አዋታችሁ አገር መንገድ አስተዳደር ባለበት አገር የመንግስት አስፋልት ላይ መንገድ ፈንድ ምናምን እየከፈልን እኛ እንደው እንዴት ምን ነው ፈደዳን እንጂ በየአመቱ መንገድ ፈንድ ከፋይ ተብለን ይለጠፍልናል ቦሎ ወረቀት ዞሯል ለ speed brake ማሰራት ተብሎ ጠጠርና ሲሚንቶ አዋታችሁ speed brake ከፍ አድርጊው ከፍ አድርጊው፣ ኧረ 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 ይሄንማ ያልፉታል እነዚህ ሚኒባሶች፣ ኧረ ከፍ አድርጊው። ከዛ እንዲወጣ ላይ ተንጠልጥለ መኪና እስከሚወጣ ድረስ ይሄ ያሳያል። ፈርቶ ቆመ። በቃ ምን ያድርግ? ገንዘብ ነው ይሄ ነገር፣ ስንት ዕዳ ያለበት ፈርቶ ቆመ። በቃ ፎቶ አንሱኝ ከተሰበረም ይሄ ነው መጨረሻ ብሎ ነው። እስቲ ቀጣይ ምስላችን እንመለከታለን። እንዳው ይሄ ከባድ ጊዜ ነው በእውነት። ይኸውልህ ደግሞ ይሄ አሁን dear mama መሆን እኮ ነው። ዳርማር ትበል ምን ትበል ዳርማማ ዳርማማ አሁን dear mama መሆን ነው። Dear mama ብለው ይነቀሳሉ እናታቸው ምናምን። ምን አይነት ፊደል ያልቆጠረ ነቃሽ ጋር ነው የሄድሽው? ቢያንስ እንደው መነቀሱ ምናምኑን ያላወግዝሽም። ጌጥሽ ከሆነ የሚወክልሽ ከሆነ ትክክለኛ spelling ያለው አትነቀሽም እንዴ? አሁን ለመስተካከልም አይችልም እኮ፣ ምን ብለሽ ፊደል ትጨምሪበታለሽ እንዴ? እኔ እኮ ሚስቴ ብሎ ተነቅሶ ባለፈው የተፋታ ጊዜ ያሉ ሄደች ብሎ ጨመረበታል። እውነቱ የእሱ ሲያስኬዳል አረፍተ ነገሩ ሚስቴ ሄደች ያው ይሁን። ያንቺ ለማረም የማይመች እኮ ነው። ቢያንስ የተማረ ጠቅጣቂ ጋር መሄድ ምን ይጎዳል? አሁን ይሄ አሁን ደግሞ በኩራት አስፋልት ላይ ዳርማር ዳርማር ጫማ ዳርማማ እኮ እንደው እንትን ከማለታችን አለማፈራችን ደግሞ አደብ ብንይዝ ጥሩ ነው። እንደዚህ አይነት ነገር ላይ በቃ የምናውቀውን ነገር ብናረግ የማናውቀውን ነገር ባናረግ፣ ይሄ መብቷ ነው ስሜቷ ነው የሚባል ነገር አጠፋን እኛን። ሁሉም ነገር ደረጃ አለው፣ ስታንዳርድ አለው። ውጭ ሀገሮቹ ሲያደርጉ መኮረጅ እኔ ባንኮርጅ ደስ ይለኛል፣ ግን እቀበላለሁ መኮረጅን። መወራረስ አለ፣ በባህል መሀል መወራረስ አለ፣ ቋንቋ ይወራረሳል፣ ቴክኖሎጂ ይወራረሳል፣ እቃም ይዋሳል እኮ ብድግ አድርገህ። ግን ስትኮርጅ ወይ አደብ አድርገህ መኮረጅ ነው በልኩ፣ ወይ ደግሞ በትክክል ጠይቀ ማድረግ ነው። እንዴት ነው መጀመሪያ በስክሪፕቶ ታጽፊያለሽ። በስክሪፕቶ አጽፈሽ ወጥተሽ ትምህርት ቤታቸው high school የጨረሰ ልጅ ፈልገሽ አንብበው እስቲ ይሄ ነገር dear mama ነው ወይ እናት አለም በይው ዝም ብለሽ በአማርኛ ተንጠልጥለ ቱፓክ ቱፓክ መጫወት በተዛባ ፊደል። እስቲ እንትን አድርጉልኝ። ይሄ ጎዳኝ በጣም። ቀጣዩ ምስል አድርጉልኝ። ተጎዳው እኔ።
International Scholarship Counseling Center በዘርፉ ልምድ ባላቸው አንጋፋ ባለሙያዎች የሚመራ ዓለም አቀፍ scholarship ስልጠናም በኢትዮጵያ ተከፈተም። በአሜሪካ፣ በአውሮፓና በአውስትራሊያ ባሉ ስመጥር ዩኒቨርሲቲዎች scholarship ማመልከትና እዛው ከሚሰሩ መምህራን ትክክለኛ መረጃ ማግኘት ይፈልጋሉ? እንግዲያውስ ስለ scholarship የሚያስፈልጉ መረጃዎችን በባለሙያዎች በመታገዝ እድሎትን ያስፉ። በአንጋፋ ባለሙያዎች ታግዘው የነፃ scholarship ተጠቃሚ ይሁኑ። ያለን ቦታ ውስን ስለሆነ ቀድመው ይመዝገቡ።
My name is Associate Professor Glenn Wilson, based at the University of Newcastle in Australia, including having worked in Ethiopia and other parts of Africa for over 15 years. But over the past few years, I've been working with Dr. Solomon Kibret to develop a series of online workshops for Ethiopian students and university staff on techniques to use in applying for university scholarships, For grant funding and in how to write a good academic paper for submitting to an international journal. I look forward to helping you in any of these areas in any way that I can through the International Centre for Scholarship Training.
ለበለጠ መረጃ በስልክ ቁጥር 0911 15 43 14 ወይም 0911 14 07 73 ይደውሉ። International Scholarship Counseling Center።
አዎ፣ ይሄ ደግሞ እኔ ጀብድ የሚመስል ስራ የሚሰራበት የአራዳ ክፍለ ከተማ ወረዳ ተውት፣ ደንብ ማስከበር ጽሕፈት ቤት ኦፊሰሮች የተወረሰው ሸንኮራ አገዳ ዋጋ ዝርዝር የጨረታ ማስታወቂያ፣ ትልቁ ሸንኮራ አገዳ 20 ብር፣ ትንሹ 10 ብር። ይሄ በመንግስት በጀት የሚተዳደር ትልቅ ጽሕፈት ቤት ነው። 10 ብር ጨረታ አውጥቶ አሁን መንገድ ላይ ሸንኮራ ከሚያዙ፣ ሸንኮራ እዚህ ሀገር ውስጥ መንገድ ላይ መሸጥ፣ ሸንኮራ license አውጥቶ ሸንኮራ ቤት አለ እንደ አዲስ አበባ ከተማ ውስጥ? ብርቱካን ሽብርት fruit ቤት አለ ይባል። ሸንኮራ ሁለት አገዳ ሸንኮራ ይዞ የመጣ ሰው ታክሲ ክፈል የሚል የለም። ደሞዝ እንኳን ከሆነ ገቢ በታች exempted ነው። እኔ አንዳንዴ እኮ ግር ይለኛል እኮ በቃ። እና ይህንን ነገር ተነጋግረ ሸንኮራውን እንኳን ባትመልሱ ወይ መብላት ነው እንጂ አሁን ጨረታ ማውጣት ምንድን ነው? አሁን ጠርታችሁ ወይ ተመካከራችሁ ማጫወት ነው ሸንኮራ እንጂ ጨረታ ወጥተህ ሸንኮራ 10 ብር። ባለፈው የተወረሰ ዳቦ ዝርዝር የሚል አየሁ። እዚህ ሳምንት ጨዋታ ላይ ላቀርብላችሁ ነበር፣ ግን በጣም ካለማመኔ የተነሳ በቃ ይሄ ነገር fake ምስል ሊሆን ይችላል እንጂ ዳቦስ አይወርሱም አይሸጡም ብዬ አረጋግጡ። ተወርሶ ተሸጧል ዳቦ። እንዴት ነው የውርስ sense ኡ እንዴት ነው የሚመጣው በሸንኮራ ላይ? አሁን በቃ ኦፊሰሮች የተወረሰውን ሸንኮራ እነዚህ ኦፊሰሮች እንግዲህ ተሰማርተው ወደ ስራ በተሰጣቸው mission መሰረት ወደ ስራ ወጥተው ተጠርጣሪዎቹን በቁጥጥር ስር አውለው በኤግዚቢትነት በእጃቸው ላይ የተያዘውን የሸንኮራ አገዳ ውጤቶች ይዘው እንትን አድርገዋል እና ለህዝብ ጥቅም ደግሞ ለጨረታ ውለውታል። የተወረሰ መኪና ኮሮላ ግን በር ላይ ሲበሰብስ 16 ዓመት ሙሉ ማንም ሰው ዞር ብሎ አያውም። ሸንኮራ ትሸጣል። ቀጣይ ምስላችን እንመለከታለን። እኔ አንዳንዴ ግን እንደው ብንተሳሰብ ጥሩ፣ አንድ ሀገር ነው ያለን ሁላችንም እና ይሄ በቃ አያስፈልግም። እኔ ህገወጥነትን አላበረታታም፣ ህገወጥነትን አልደግፍም። የህግ ባለሙያ ነኝ ሲጀመር። የህግ ባለሙያ ሁሉ ህግ ይከተላል እያልኳችሁ ሳይሆን እንደው እንደ አቋምም እንደው እንደ እንትንም ቢያንስ ብዙ እድሜን spend አድርጌበታለሁ። ግን compromise የሚባል ነገር አለ የትም ዓለም ላይ። ታይላንድን ባንኮክ ብትሄድ መንገድ ላይ ምግብ የሚሸጡ ሰዎች አሉ። ጠራርገው ወደ ቤታቸው ይሄዳሉ ጨርሰው። እዚህም ሀገር ብትመጣ እንደዚህ አለ። እኛም ሀገር እኮ እንሞክራለን። Sunday market ተብሎ ተፈቅዷል። ምንም እንኳን የኢትዮጵያ Sunday market Monday፣ Tuesday፣ Wednesday፣ Thursday ላይ ቢገኝም አለ። እኔ Sunday በዚህ ሀገር ትርጉም እንዴት እንደሆነ አላውቅም። Sunday ስንዴ ነው በዚህ ሀገር ትርጉም። Sunday እኮ እሁድ ነው፣ ሰንበት ነው። Tuesday ም አሉ እኛ ሰፈር፣ Wednesday ም አሉ። ይሁን እሺ፣ እንደው ሀሳቡ ጀምራችኋል። ስናመጣ የሚሆን ነገር እኮ ስለሚዛባብን ነው። ግን ዝም ብሎ everyday ሁለት ሸንኮራ አገዳ ይዞ የሚሄድ ሰው፣ ሸንኮራ አገዳ public ቦታ የሚገኝ አይደለም። Seasonal ነው ሲጀመር፣ የሆነ የሆነ ጊዜ ላይ የሚመጣ product ነው። ቀምተህ ወርሰህ ጨረታ ለጥፍ። የዕለቱ አንደኛ ምስል አድርጌ የማቀርብላችሁ ይህንን ነው። ለመማሪያም እንደሆነ ነው። ዛሬ ትንሽ ስለ ትራፊክና ስለ መንገድ ጉዳይ አነሳሳን። ይሄ ነገር ከተማ ውስጥ እየተንቀሳቀሰ ፊሽካ የሚነፋው እዚህ ሀገር ውስጥ ምን ሲሆን ነው? አንድ ትርፍ ስትጭን፣ እንደዚህ በፕላስቲክ ወንበር በእድር ቤት ወንበር ስትጭን ግን ፊሽካ አይነፋም። ቢንሸራተቱ ሁሉም በመስኮት ውጭ ናቸው። ከዛ በኋላ እኛ ሪፖርት መከራችን ልባችን ዝቅ ይላል። ተጠርጣሪው ሲነዳ መጨረሻ ላይ ተንሸራቶ ሶስቱ አደጋ ምልክቶች ምናምን እንትና ገልጸዋል ትባላለህ። በድንኳን ቤት በእድር ቤት ወንበር እየተሳፈሩ የእቃ van ውስጥ፣ ይሄ ዶልፊን ለእቃ ነው የተሰራው van ኡ፣ ይሄ ሃዩንዳይ ውስጡ ወለል ነው፣ ባዶ ወለል ወለል እቃ ነው የሚጭንበት፣ ካርቶን መጫኛ ነው። ሰውየው ብር ፈለገ መሰለኝ ከእድር ቤት ወንበር ተከራይቶ አስገብቶ ትራንስፖርት እየሰጠ ነው። መንግስት እና ትራፊክ ባለበት ሀገር፣ ህግ ባለበት ሀገር ማንም ዞር ብሎ አያውም። ይሄ ቀይ መብራቱን አላየውም። አሁን እንትን በል እስቲ እንትን ብለሃል። አዎ የፊት ለፊት መብራት አንደኛው ብልጭ ድርግም ይላል። Safety፣ የመንገድ safety አሳስቦ በመስኮት ሰው ሊወጣ እየተንደረደረ እዚህ ደግሞ ማርሽ በቀጥታ ሲገባ ይታያል። ይሄ እኮ መገኘት ያለበት automotive ትምህርት ቤት ውስጥ ነው። ለተማሪዎች ለማስተማር ማርሽ ተማሪዎች ይህን ይመስላል። ቀርቀጭቀጭ አንደኛ ቀርቀጭቀጭ። እዚህ ጋቢና ተቀምጦ ፈራሁ አለ የላከልኝ ሰውዬ፣ ፈራሁ እንዳልወርድ መቼም ይሄዳል ብዬ እምነቴን አደረሰኛል እዚህ እንጂ ይሄስ መኪና ተብሎ አይደለም ግን እኔ እምነቴ አለ ይሄዳል። ይሄ አሁን ይመጥናል ለመኪና? አይመጥንም። እንደዚህ አይነት መኪኖች safety ን አልፈው እንዴት ነው የአሽከርካሪ ብቃት ማረጋገጫ ተሰጥቷቸው መንገድ ላይ የሚሰማሩት? ማን ነው አረጋጋጩ አካል? እንደዚህ ነው የሚረጋግጠው። መረጋገጥ ሲባል እንደዚህ ማረጋገጥ እንደዚህ እንትን ነው እንዴ? ነው ያኛው approve ነው። ይሄንን አይተህ ይሁን ይለፍ ካልከው ማንኛውም ምድር ላይ ያለ ተሽከርካሪ ይፈቀድለታል። ምን ቀረው? ይሄ እኮ አሁን እንደዚህ አይነት ነገሮች መቆጣጠር አለበት። ትራፊክ ያንን መቆጣጠር አለበት። የሚመስለው ከተማ ውስጥ የሚያስቀጡ ጥፋቶች አራት ምናምን ነው ይመስሉኝ። ወይ ትርፍ መጫን፣ ወይ ነገር ሲፈልጉ እሱ አንተ ጥፋት አይደለም፣ ባይዘ እነሱ ናቸው የመጡብህ። ሁለት አይበዛም ያለ ቦታ ቆመ ጥለህ መሄድ፣ parking እዚህ ጋር ለምን ቆምክ? ይሄ የታወቀ ነው። One way ምልክት አይደል? ለምን በዚህ ጋር መጣ? U-turn አይቻልም በዚህ ጋር። ምልክቱን አላየውም ወይ? የለም ምልክት ከትናንት ወዲያ ነበር እኮ፣ የለም ዛሬ እዚህ ሰፈር አለ እንዴ? ማወቅ አለብህ ትባል፣ በግምትም ልትቀጣ ትችላለህ። So በዛው ልክ ይሄ ብቻ መሆን የለበት። እንዲህ አይነቱ ለእኛ safety መታሰብ አለበት ነው። ይሄን ስላችሁ የእናንተን condition ሳላቀረች አላውቅም። በጣም ድንቅ ድንቅ ትራፊኮች እንዳላችሁ አውቃለሁ። በጣም በዛው ልክ የማይሆን ሰው መዓት እንዳለ አውቃለሁ። የማይሆኑትን ነው አሁን ማውራት የፈለኩት። በጣም ድንቅ ድንቅ እንዳላችሁ አውቃለሁ። ይሄ ነገር ከኔ እኩል የሚያንገበግባችሁ ሰዎች እንዳላችሁ አውቃለሁ። ብዙ ችግሮች ሊኖሩባቸው ይችላሉ። በቂ የሰው ኃይል ላይኖሩ ይችላል። እንደዚህ አይነት ነገር ስትቆጣጠሩ ከላይ ያለው ነገር ምንም interested ላይሆን ይችላል። ሁሉም ሰው አለቃ አለው መቼም። ብዙ መሰናክሎች ሊኖሩ ይችላሉ። ግን እንደው እንደ ሀሳብ ከላይ ያለው ሰው የመንገድ ትራፊክ አስተዳደር ምናምን ጽህፈት ቤት whatever እንደዚህ አይነት ነገሮች ላይ ወይ ሰው ማሰማራት አለበት ወይ የሆነ ነገር ማድረግ አለበት። መንገድ ትራንስፖርቶች ተብሎ መንገድ ላይ የሚመደቡ ሰዎች አሉ። ይሄን ነገር መቆጣጠር አለባችሁ። ከተማ ይዘምን፣ እየተሰራ እኮ ነው። ከተማ እንዲዘምን አለ እየተሰራ ነው ሁሉ እየተለፋ ያለው መቼም። ስለዚህ ይሄ ነገር እዚህ ጋር መሰራት አለበት። በቃ ይሄንን ማስተካከል ይኖርብናል። ተሳፋሪዎቹ አትፍረድባቸው። ያው ትራንስፖርት አተው ነው ልምትሉኝ አውቃለሁ። በጣም ነውረኞች ናቸው። እግዚአብሔር በድር ቤት ወንበር የዕለቱ ምስሎቻችን እነዚህን ይመስሉ ነበር። ሁላችሁንም ስላካችሁልኝ ምስሎች እጅግ እጅግ አድርጌ አመሰግናችኋለሁ። የሳምንት ጨዋታ ከሰመረ ባሪያው ጋር የሚል የተለያየ ቻናሎች አሉ የምታገኙት እኔን የዩቲዩብ ቻናሌ ቪዲዮዎቹን ታገኛላችሁ፣ ስልኬን ታገኛላችሁ description ውስጥ። የሳምንት ጨዋታ ከሰመረ ባሪያው ጋር የሚል ደግሞ የፌስቡክ group አለኝ፣ page አለኝ፣ ቴሌግራም አለኝ። ዩቲዩብ ላይ ባለው ስልክ ደግሞ በዋትሳፕም ልትደውሉልኝ ትችላላችሁ። ማንኛውንም ስልክ አነሳለሁ። ሰው ማውራት ደስ ይለኛል። እናወራለን። ሀሳቦቻችሁን ትነግሩኛላችሁ። ምስሎችም ላኩልኝ። የዛሬው ይህን ይመስል ነበር። ስለነበረን ቆይታ እጅግ እጅግ አድርጌ አመሰግናለሁ። በቀጣይ ሳምንት በአዲስ ሀሳብ እንገናኛለን። የአሁኑን አበቃን። ጤና ይስጠን፣ ፍቅር ይስጠን፣ ሀገራችንን ሰላም ያድርግልን። ጤና ይስጥልኝ።